ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ ለወጣቶች ፕሮግራማችን የአየር ሰዓቱን ተረክቦ እነሆ ወደ እናንተ ሊደርስ ነው።
አዎ ልክ ነሽ። ባለፈው ሳምንትም እንዳልነው እንግዲህ ይህ የመጀመሪያ ወራችን ላይ በርካታ ትምህርት ቤቶች የሚከፈቱበትና ዩኒቨርሲቲዎችም እየጠሩ ነው የሚገኘው። በተለይም ደግሞ የ high school ተማሪዎች አሁን ላይ ትምህርት ላይ ነው የሚገኙትና ይህም ፕሮግራም ደግሞ ከነዚህ ከባለ ጥሩ ተሞክሮ ተማሪዎችም ጥሩ ልምድ እየቀሰሙ እንደሆነ ተስፋ እናደርጋለን። ለማንኛውም እኛ ዛሬ ሁለት መደበኛ ተማሪዎች ተሞክሯቸውን ወደ እናንተ የሚያደርሱ ነው የሚሆነው። ከእናንተ የሚጠበቀው እስከ ዝግጅታችን ፍጻሜ ድረስ አብራችሁ መቆየት ብቻ ይሆናል።
የዕለቱን ፕሮግራም በማስተዋወቅ ግዛቸው አሻግሬና እኔ ካሰች ምሬሳ እንዲሁም ከእንግዳችን ጋርና ከማሲንቆ ተጫዋቾቻችን ጋር ፕሮግራሞቹን ወደ እናንተ ስናደርስ አብረን እንቆያለን።
የዛሬ እንግዶቻችንን ወደ ማስተዋወቁ ስናልፍ እንግዲህ ሰኢድ መሐመድ ይባላሉ። በጣም ከትንሽ ነገር ተነስተው አሁን ትልቅ ደረጃ የሚገኙ ሰው ናቸው። እንግዲህ የእሳቸውን ተሞክሮ እያካፈሉን ከተማሪዎች ጋር እያይዘው ጥሩ ቆይታ እናደርጋለን ብለን እናስባለን። ከዚህ በተጨማሪም የማሲንቆ ተጫዋቻችን ይላቅ ዛሬም ከኛ ጋር በድጋሚ አብሮን ቆይታ ያደርጋል። መልካም ቆይታ በድጋሚ።
የዛሬው እንግዳችን አቶ ሰኢድ መሐመድ ብርሃኔ እንኳን ደህና መጡ እንላለን። ይህንን የባለ ጥሩ ተሞክሮ ተማሪዎች ፕሮግራማችንን ከእርስዎ ስኬታማ ሕይወት ጋር እያነጻጸሩ አብረው እንዲቆዩ ነው የጋበዝነዎት። እንደሚታወቀው ከትንሽ ተነስቶ ትልቅ ደረጃ እንደሚደረስ ከሚያሳዩን ግለሰቦች ውስጥ አንዱ ኖት። በአሁኑ ሰዓት ብዙ ድርጅቶችን በባለቤትነት እያስተዳደሩ ይገኛሉና እስቲ በጽናት እንዲሁም በጥንካሬ ከትንሽ ነገር ተነስቶ ትልቅ ቦታ ለመድረስ የሚደረገውን ትግል ከዚህ ከተማሪዎች ፕሮግራሞቻችን ጋር አነጻጽረው ይንገሩን እስቲ ባጭሩ።
ምንድን ነው፣ እኔ አሁን በተለያየ ጊዜ ለሚዲያ እሰጥ ነበር እንዴት እንደመጣሁና በጽናት 11 ወር ብቻ ነው የተቀጠርኩት። 3000 ብር አጠራቅሜ በ3000 ብር ሱቅ እንደከፈትኩት፣ ከዛ ብዙ ከሄድኩ በኋላ ብዙ ኪሳራ ደርሶብኝ ያንን ኪሳራ እንደገና በማንሰራራት እዚህ ደረጃ ደርሻለሁ። እና ምንድነው ተማሪም የሚሄድበት ነገር ካወቀ፣ አላማ ካለው፣ እዛ ትኩረት ካደረገ ያሰበበት ነገር መድረስ ይችላል ብዬ ነው የምገምተው።
ስለዚህ በአጠቃላይ ይህ ፕሮግራም እንደው ወደ ተመልካቾቻችን ሲደርስ ለብዙ ተማሪዎች እንግዲህ ተሞክሯቸውን ሲያካፍሉ ተማሪዎች ሌሎችም መነሳሳትን ይፈጥራል ተብሎ ነው የታሰበው። ዋናው ፕሮግራም ሲዘጋጅም ይህ ፕሮግራም መዘጋጀት ውስጥ እንዴት አዩት?
እኔ በእውነት ካሁን በፊት የነበሩ ፕሮግራሞች የበለጠ ብዬ ነው የምገምተው። ምክንያቱም በአሁኑ ሰዓት ከ20 ሚሊዮን ወጣት ከህፃን እስከ ጎልማሳ ልበለው ወጣት ትምህርት ቤት ላይ አለ። ይሄ ያኔ ሀያዎቹ ያለን እኛ ወጣቶች ስራን ስንጀምር ይሄ ቢኖር ኖሮ ብዙ ነገር ይፈጥርልናል። ስለዚህ እነዚህ ባለፈው ፕሮግራም ተከታትዬ ነበር እንዴት እንደመጡ የገጠር ልጆች ምንም አይነት ብዙ ቁሳቁስ ነገር ሳይኖራቸው ምን አይነት ውጤት እንዳስመዘገቡ ይሄ ለሚዲያ ለኢትዮጵያ ሕዝብ ለወጣቱ በሚሰማበት ጊዜ ውድድር እንደሚፈጥርለት፣ ውድድር ሲኖር ደግሞ ነው አንድ ነገር እድገት የሚመጣና እኔ ትልቅ ፕሮግራም ብዬ ነው የምገምተው።
እሺ፣ ስለዚህ የዛሬው እንግዳችን አቶ ሰይድ መሐመድ ብርሃኔ በኋላ ላይ ብዙ ሀሳብ የሚያጋሩ ነው የሚሆኑ። እንግዲህ በባለቤትነትም የተለያዩ ድርጅቶችን እያስተዳደሩ ይገኛሉ። አምባሳደር ሪል ስቴት፣ ጋርመንትና ሆቴሎችም አሉ። በኋላ ላይ ከራስዎ ተሞክሮና እንዲሁም ከተማሪዎች ጋር እያይዘን ብዙ እንጨዋታለን። አሁን ግን ወደ መጀመሪያ ተመራቂ ተማሪያችን ተሞክሮ ልናልፍ ነው። ተማሪዋ አበባ ብርሃኑ፣ ዩኒቨርሲቲው ጎንደር ነው።
ግን ወደ ጎንደር ከመሄዳቸው በፊት ይህ ፕሮግራም ያንተ ነው። የጎንደር ቆይታህን እስቲ ባጭሩ ንገረን።
አዎ፣ እንግዲህ ጎንደር ዩኒቨርሲቲ በጥንታዊትና ታሪካዊ በሆነችው በጎንደር ከተማ ነው የሚገኘው። እኔም በቆየሁበት አጋጣሚ እንግዲህ እነዚህ የግቢ ተማሪዎች ከዩኒቨርሲቲ ወጣ ብለው እንደ ፋሲለደስና የተለያዩ የቱሪስት ቦታዎች እየሄዱ ሲጎበኙ ሲዝናኑ ተመልክቻለሁኝ። በጣም ደስ የሚል ቆይታ ነበረ። ወደ ዩኒቨርሲቲው ስመጣ ደግሞ ዩኒቨርሲቲው በጣም ብዙ ቅርንጫፎች ያሉት ዩኒቨርሲቲ ነው። አጼ ፋሲል ግቢ፣ ማራኪ ግቢ፣ ቴዎድሮስ ሪፈራል፣ በጣም በርካቶች ቅርንጫፎች ያሉት ነው። አበባ ግን ያለችው አጼ ቴዎድሮስ ካምፓስ ውስጥ እየጠበቀችን ነውና አሁን ወደ እሷ እንሄዳለን።
ግን ከዛ በፊት ግን ወደ ጎንደር በደረቁ አንሄድም።
አሁን ቤልታችንን ጠበቅ አድርገን አስረን በወጣቶች ፕሮግራም ባቡር ላይ ተሳፍረን ጎንደር ዩኒቨርሲቲ ለአንድ አፍታ ሂደን ያፈራትን ጀግናን አቢን እናያለን፣ አቢን እናያለን።
ወንዶች በተለይ በ fresh ላይ በቃ የሆነ ወደ ጥናት ወደ library ምናምን ስንሄድ ራሱ አንቺ ምንድን ነው ቆንጆ ምናምን ነገር እንደዛ ነገር ይናገራሉ።
ያነበበችውም ነገር ቶሎ ይገባታል። በቃ
አስተማሪ ብቻ ነው የማውቀው እንጂ ሌላ ሙያ አላውቅም ነበረ።
ርዕሱ ከመነሻው ትልቅ ጥቅም ያለው ርዕስ ነው።
የተወለድኩበት በአክሱም አካባቢ ውቅሮ ማራይ በሚባለው ቀበሌ ደብረ ሸዊት በሚባለው የገጠር አካባቢ ነው የተወለድኩኝ። ከዛ ደግሞ በልጅነቴ በጣም የትምህርት ፍቅር ነበረኝ። አባቴ ደግሞ ወደ ትምህርት እንድገባ ከእህቴ ጋር አንደኛ ክፍል አስገባኝ፣ በደብረ ሸዊት ትምህርት ቤት በሚባለው ማለት ነው። ከዛ ከአንደኛ እስከ አራተኛ ክፍል ደብረ ሸዊት elementary school ተማርኩኝ። በዛ ደረጃ ውጤቴ ደህና ነበረ። ከዛ ደግሞ ከአምስተኛ ክፍል እስከ ስምንተኛ ክፍል ዝባን ጎልጎል በሚባለው ትምህርት ቤት ተማርኩኝ። ከዛ ዘጠነኛ ክፍልና እስከ 12ኛ ደረጃ ትምህርት ደግሞ በውቅሮ ማራይ secondary school በሚባል ተማርኩኝ ማለት ነው። ከዛ የ12ኛ ፈተና ወሰድኩኝ። ወደ ጎንደር ዩኒቨርሲቲ በ natural and computational science ገባሁኝ። ከዛ እዛ ምርጫ ነበረ። ከዛ ባዮሎጂ አንድ ምርጫ የነበረ፣ አንደኛ ምርጫ የነበረ። ከዛ ተወዳድሬ አንደኛ ምርጫ ደረሰኝ። በልጅነቴ ደረጃ ሌላ ሙያ አላቅም ነበረ። አስተማሪ ብቻ ነው የማውቀው እንጂ ሌላ ሙያ አላቅም ነበረ። እኔ የምወደው ነው የነበረም በቃ አስተማሪ መሆን ነው። እኔ ተምሬ አስተማሪ ነው የሚሆነው የነበርኩ ማለት ነው። የ3 አመት የዚህ የግቢ ቆይታዬ በጣም ደስ ይላል። ያሰብኩበትን ሁሉን ነገር ተሳክቶልኛል። በትምህርቴ እንዲህም ጥሩ ውጤት እንዳመጣ ነው የነበረ የመጀመሪያ ተስፋዬ፣ እሱም ተሳክቶልኛል።
ከአበባ ጋር ያለን ግንኙነት ያው ከዘጠነኛ ክፍል ጀምረን ነው የተዋወቀን፣ high school ላይ ማለት ነው። ልክ ግቢ ከገባን በኋላ ማለት ነው ከዛው አብረን ስለመጣን በቃ በአንዲት ሳህን ነው በቃ እስካሁን ማለት ነው፣ እስካሁን ድረስ በአንድ ሳህን በቃ ምግብ ራሱ አብረን ነው የምንበላ ማለት ነው። Fresh ኦች እያለን ያው አብረን ሁለታችን space አብረን እናነብ ነበር። ከዛ discussion ኑ የ group discussion ኑ እየጨመረ ሄደ። ሌሎች ጓደኞቻችንም ምናምን እየተጠጉ ምናምን መጡብን። ከዛ አንዳንዴ ከ dorm አብረን እናነባለን ከእሷ ጋር።
ለሰው የምታደርገው እንክብካቤ በጣም ደስ ይላል። ማንኛውንም ሰው አትንቅም። ትንሽ ትልቅ ወይ ደግሞ እሱ ጎበዝ ሰነፍ ምናምን አትልም እና ሁላችንም ለመርዳት የምታደርገው ነገር በጣም የሚመሰገን ነገር ነው እና አበባ በጣም ደስ የምትል ልጅ እና ማትረሳ ልጅ ነው።
ከሌላ ጎበዝ ተማሪ አበባን ለየት የሚያደርጋት ጸባይ አለ። ያ ጸባይዋ ምንድን ነው? Most of the time ያው top ተማሪ አለ፣ ዝቅተኛ ተማሪ አለ። በዛ time ከመምህሩ ይልቅ በ classmate ኡ መረዳት የተሻለ ነገር ሆኖ ስለምናገኘው assignment ኡ የምሰጣት እኔ ለአበባ ነበረ። ብዙውን ጊዜ የምታጠፋው ሌሎች ተማሪዎችን በመርዳት ነው። ሌሎች ደከም ያሉ ተማሪዎች especially በተለይ የቋንቋ ችግር ያለባቸውን ተማሪዎች ያው መረዳዳት በማንችልበት የቤት ስራውን ለአበባ ሰጣታለሁ። አበባ እነዛን ልጆች ታስረዳቸዋለች። ብዙ ልጆችን ይዛ የወጣች ልጅ ነች። ከሌላ ተማሪ ለየት የሚያደርጋት ጎበዝ ተማሪ ነኝ ብላ ለጊዜዋ አትሳሳም።
እኔ የማነበው በ ፕሮግራም ነው የማነበው። እዛ ደግሞ አብዛኛው የማነበው በዛ በ space ላይ በ library የምገባለሁ። Specially space የማነበው handout እና ደብተር ምናምን ስፈልግ ነው። ለመጽሐፍ ወይም ደግሞ ሌላ ተጨማሪ information ለማንበብ ከፈለኩኝ ደግሞ ወደ library ገብቼ አነባለሁ። በ digestion of carbohydrate እና lipids በሚል ርዕስ ነው የምንወያየው። Why it is takes place in stomach ከተባልን ደግሞ አብዛኛው ጊዜ basic media፣ በ small intestine ላይ neutral media ነው። Tension fresh ላይ ነበረ። Fresh ላይ ምንድነው አዲስ እንደመሆን መጠን በቃ እንዳልጫር መጫር ምናምን ይባላልና እንዳልጫር እንደገና ደግሞ ማንበብ አለብኝ ብዬ ስለማስብ ሁሌ በቃ በ tension አንዳንዴ እንዲያውም ስተኛ ራሱ ከ handout የሚተኛበት ቀን ነበረ። ከዛ second year፣ second semester፣ second year፣ third year እያልኩ ስመጣ ግን እንዴ no more tension፣ በቃ tension መያዝ የለብኝም ካሁን በኋላ፣ በቃ ወደ ትምህርት በፕሮግራም ካጠናው ምንድን ነው የሚያስፈራራኝ ነገር ብዬ ምንም tension ይዞኝ አያውቅም ከዛ በኋላ ማለት ነው።
አንድ ጊዜ በጣም እንትን ብለን ነበረ፣ final ፈተና ላይ tension ይዞን ነበር። ከዛ ፈተና ልንገባ ከሰዓት ነው ተብለን ጠዋት library እንሂድ ተባባልን። ከዛ library የሚገባው በ ID ነው። እሷ ምን አደረገች? በጣም tension ከመያዙ የተነሳ meal card
እውነቷን እናስታውሳለን።
የ dorm life አሪፍ ነው ማለት አንዳንድ ቀን ግን ምን ያደርጋሉ፣ የተወሰነ ሙዚቃ ምናምን ይከፍታሉና የተወሰነ ይረብሽኛል እንጂ የቀረውን በጣም አሪፍ ነው የ dorm life። እንዲያም ደግሞ ዩኒቨርሲቲ እንደ አንድ የኢትዮጵያ ክፍል እንደመሆኑ መጠን የተለያየ ባህል፣ ቋንቋ፣ እንደገና ደግሞ አመለካከት እንዲሁም behavior ከመላመድ እና የመቻቻልና የመከባበር አቅም የማጎልበት ጥቅም አለው እና የ dorm life በጣም አሪፍ ነው። እንደኔ።
እሷ በቃ በእናትሽ አበባዬ chapstick ተቀቢ ስንላት አትቀባም። ምንም ምን ያደርግልኛል፣ እኔ ተፈጥሮ ነው እንጂ ከዛ ውጭ ምን ያደርግልኛል? እና በዚህ በጣም ነው የምንፎግራት።
ገጠመኝ የእንትን የናፍቆት እንትን ነበረ መጀመሪያ ላይ ማለት ነው። አዎ፣ ቤተሰብና fresh እያለሁኝ የልደት በዓል ነበረ እና ቁጭ ብለን dorm ምናምን ሲያስተካክሉት በቃ ቤት እንዳለ እናቴ አባቴ ምናምን ቤተሰቦቼ እንዳለ ከአይኔ ላይ ቁጭ አሉኝና ከዛ እኔ እነሱ መስለኝ ልክ እንባዬ ነው እየሞላ ያለው። ከዛ የ dorm ልጆች እንዳዩኝ ብዬ የብርድ ልብስ ምናምን ለብሼ አልቅሻለሁ። በሐምሌ አካባቢ አባቴ ከዓለም ተለይተዋል እና መጀመሪያ ላይ በቃ እንዲያም በጣም የምወደው ስለነበረ ወደ ዩኒቨርሲቲ እስከምማር ተማሪ አይዞሽ ምናምን ብሎ የተለያየ እገዛ እያደረገልኝ ስለነበረ በቃ መጀመሪያ ላይ በጣም ተናድጄ ነበረ። ከዛ ግን በቃ ሞት ለአንድም ለአንድም አይልም። ስለዚህ በቃ ይሄ ችግር እኔ ራሱ በቃ እሱ እንደዚህ ከዓለም ተለይቷል ብዬ ትምህርቴን ባቋረጥ ወይም ደግሞ የተለያየ ጉዳት ቢደርስብኝ ምንም መፍትሄ የለውም። ስለዚህ የራሴን ትዕግስት በቃ ማለት በራሴን ተጽናንቼ እንዲያም ላሉት ቤተሰቦችን መርአያ ሆኜ በቃ ትምህርቴን በደንብ መቀጠል እንዳለብኝ ወሰንኩኝ ማለት ነው።
ዶር አባብዬ ጋሻ መከታ።
እኔ ለየት የሚያደርገኝ የምለው በተለይ በዚህ ካምፓስ ላይ ምንድነው፣ በቃ አብዛኛው ጊዜ ሳየው ጓደኝነቴ ከሴቶች ጋር ነው፣ ሴቶች ጋር ነው የሚሄደው እና በዛ ትንሽ ለየት ይላል ነው። ከእንትን ከወንዶች ምናምን መቀራረብ ካለ በ handout ም በተለያየ መንገድ ሊሸውዱ ይችላሉ የሚል information ስለነበረ ነው። የፍቅር ግንኙነት አስቤውም አላውቅም። ምክንያቱም በቃ እኔ የማስበው ምንድነው ያለኝን አላማ እንደገና ደግሞ ትምህርቴ በፈለኩበትን ስኬት ላይ እንዲደርስልኝ፣ እንደገና ደግሞ ከቤተሰቤ ስመጣ እንዲሁም አገሬ እያስተማረችኝ በቃ የአደራ ትልቅ አደራ እንዳለብኝ ስለማስብ፣ መጨረሻ ላይ መድረስ አለበት ብዬ ስለማስብ ስለ ፍቅር፣ ጓደኝነት ምናምን አስቤው አላውቅም።
ሃገረይ ኣላም ሒዝክን ትንእብ ንሕናይና ፍሉያት ንሕናይና ዝያዳ ሃገረይ ኣሎና ዘይንካዕ ጭዋዳ።
ለዶርሜ ልጆች በተለይ ማለት በፈተና ሰዓት ሲሆን እንደዛ የተጨናነቁ ምናምን ካሉ በቃ ያለኝን ነገር፣ የማስባትን ነገር ወይ ደግሞ ያጠናኋት ነገር ፈተና ትመጣለች ምናምን ብዬ የማስባት ነገር እንድነግራቸው በቃ እንድነግራቸው በጉጉት ነው ሁሌ ለእነሱም ለማስተዋወቅ ወይም ደግሞ እነሱም ለማሳየት እሞክራለሁኝ።
እኔ የምወድላት ጸባይ በቃ ምንድነው፣ አትጨናነቅም፣ በቃ አትጨናነቅም። ከዛ ደግሞ ሰው ምናምን በቃ እንደዚህ ምናምን ብለን እኛ በግራና በቀኝና እንደዚህ ከበን ኧረ አስረጅኝ ምናምን ስንላት ምንም በቃ አትጨናነቅም። እኔ እንጃ ሌላ ሰው ሆኖ እንደዚህ አይነት behavior እኔ በራሴ እንደዚህ ቢገጥመኝ ኑሮ በጣም ቸገር ነበር። እሷ ምንም አይመስላትም። በቃ በዚህ ጋር በዚህ ጋር ማአት ሰው ከቦ ምናምን በቃ አይ ችግር የለውም አትጨናነቁ፣ በቃ እኔ በቻልኩት መጠን አስረዳችኋለሁ።
አበባ የመመረቂያ ጥናታዊ ጽሑፏን የሰራችው ከአራት ጓደኞቿ ጋር በመሆን ነው። ጥናታዊ ጽሑፏም የሚያተኩረው በዩኒቨርሲቲ ውስጥ የሚገኘውን ቆሻሻ ውሃ አክሞ እንዴት ለተለያዩ አገልግሎቶች መዋል ይቻላል የሚለውን መገምገም ነበር።
የሰራንበት አምስት ሆነን ነው የሰራን። አምስታችን እነዚህ የጎንፎች ልጆች ናቸው። የ research ኣችን ርዕስ ደግሞ ምንድን ነው የሚለው ማለት በ waste water treatment plant ወይም ደግሞ በየውሃ የቆሻሻ ውሃ ላይ ያሉ parasite ኦችን መገምገም በሚለው ርዕስ ነው የሰራን። አሁን እንግዲህ ከተለያዩ ገንዳዎች የተለያዩ sample ወስደናል በ WHO method ተጠቅመን። ከዛ አሁን ወስደን ወደ ላቦራቶሪ ወስደን parasite መኖርና አለመኖሩ check እናደርጋለን። Parasite መኖርና አለመኖሩ check አድርገን ደግሞ ይሄ treated የሆነ ውሃ ወደ agriculture መጠቀም እንችላለን ወይ ወይም አንችልም ብለን check እናደርጋለን። ይህ research እንድንሰራ ያነሳሳን ደግሞ ምንድን ነው? አንደኛው ነገር በሶስቱም ካምፓሶች የተለያየ infection of intestinal parasite አለ። የ waste water treatment ኡ source ደግሞ ከነዚህ waste water ስለሆነ እዛ ላይ survive አድርጎ ወደ ማህበረሰቡ overflow በሚያደርግበት ሰዓት infect ሊያደርግ ይችላል ከሚል አንጻር ነው የተነሳን አንደኛው ነገር። ሁለተኛው ደግሞ ምንድን ነው? ይህ waste water እስካሁን ድረስ research አልተሰራበትም። Research ስላልተሰራበት እኛ research ብንሰራ ሌላ ስለ physical ኡ፣ chemical ኡ፣ biological ኡ or microbiological condition የ waste water ኡ የተለያዩ አዎ የቆሻሻ ውሃ research እንዲሰራበት initiated ያደርጋል።
አዎ፣ ርዕሱ ከመነሻው ትልቅ ጥቅም ያለው ርዕስ ነው። ማለት ያው በዓለም አቀፍ ደረጃ ያለውን የውሃ ችግር ባገናዘበ ሁኔታ እንደዚህ እንደ ፍሳሽ የሚያገለግሉ ቆሻሻዎችን ከእንደገና አክሞ ጥቅም ላይ ለማዋል የሚደረጉ ጥረቶች አሉ በዓለም አቀፍና ይህም ዩኒቨርሲቲ አንድ አይነት ስራ እየሰራ ነው። ግን ይሄ አሁን ከዩኒቨርሲቲ ማህበረሰብ ተጠራቅሞ የሚመጣው ቆሻሻው ውሃ ለግብርናና ለተያያዥ ለሆኑ ስራዎች መዋል ይችላሉ የሚለውን ምላሽ ለመስጠት እነሱ ስራውን ለመስራት አስበው ነው የመጡት እና መጀመሪያ እኔም ለስራው አዲስ ነበርኩና ጥሩ ስራ ይወጣዋል ብዬ አላሰብኩ። እነሱ ግን መቀየርም አልፈለጉም። በብዙ ሁኔታ ተዘጋጅተውበት ነበር የመጡት።
እንግዲህ ከዚህ research የመጀመሪያ influent ወይም ደግሞ ወደ መጀመሪያው pond የሚገባና ወደ ሁለተኛው pond የሚገቡት ከሚገባ sample የወሰድነው Ascaris lumbricoides እና hookworm egg አግኝተናል። አብዛኛው ደግሞ የነበረውን የ hookworm egg ነው። ምክንያቱም የ survival rate ና የተለያየ አቅም reason በማድረግ ነው conclude ያደረግነው።
ሌሎች pond ኦች ደግሞ የሶስተኛው pond እና የአራተኛው pond treated የሆነው pond ከ parasite ነፃ ነው። ስለዚህ ከዚህ conclude የምናደርገው ምንድን ነው? Treated የሆነው ውሃ ለ agriculture መጠቀም ይችላሉ። ያለውን treatment ደግሞ ወይም ደግሞ ያለውን ሕክምናው በጥሩ ሁኔታ እየተካሄደ መሆኑን አረጋግጠናል፣ ደግሞ አይተናል። የግሌ ጥረት በቃ በፕላን ተጠቅሜ ወይም ደግሞ በፕሮግራም ተጠቅሜ በማጥናቴ ያው እዚህ ጥሩ ውጤት እናመጣሁኝ። ይህ ነው የግል ጥረት የምለው። የቤተሰቦቼ እገዛ በጣም ደስ ይላል። ምክንያቱም እዚህ ደረጃ እንድደርስ የገንዘብ ችግር እንዳይገጥመኝ እንዲሁም የአስተሳሰብ ችግር ራሱ በዩኒቨርሲቲ ላይ ስማር ለዓላማዬ መጀመሪያ ለትምህርቴ ትኩረት መስጠት እንዳለብኝ ራሱ የምክር እንትን እገዛ ያግዙኝ ነበረ ወላጆቼ ማለት ነው፣ ቤተሰቦቼ። እንደገና ደግሞ በብር ራሱ እንዳልቸገር ራሳቸው እነሱም ሳይለብሱ እኔ የበላሁበትን ሳይበሉ ለራሳቸውም ትተው ለእኔ ሲልኩልኝ ነበረ እና የእነሱ እገዛ በጣም ደስ ይል ነበረ። ዛሬ የተሰማኝ ምንድነው? በጣም ታላቅ ደስታ ተሰምቶኛል። እንደገና ደግሞ የተለያዩ ትልቅ ውጤትን ያመጡ ተማሪዎች በመሸለማቸው የእነሱ ምን አርአያ አድርጌ እኔም እንደነሱም እንድቀጥል በጣም ታላቅ ደስታ ነው የሚሰማኝ። በተሰማራንበትን መስክ ይሁን የራሳችን የግል ስራ ጠንክረን እንድንሰራና ሀገራችን እንድናሳድግ ተቆርቋሪነትን ኑረን ሀገራችንን ለማሳደግ የላቀ ብርታት እንዲኖረን ነው የምለው።